ስለዚህ ስድስት የስኬት ጠላቶች አሉ እኔ ያስቀመጥኳቸው፣ አንድ በአንድ እናያቸዋለን። መጀመሪያው የስኬት ጠላት ከዓላማ ነፃ የሆነ ህይወት መምራት ነው። ሁለተኛው የስኬታችን ጠላት ውሎአችን ነው። ውሎህን ንገረኝና ማን እንደሆንክ እነግርሃለሁ፣ ጓደኞችህን ንገረኝና ማን እንደሆንክ እነግርሃለሁ እንደሚባለው ውሎህ ምን ይመስላል? ውሎሽ ምን ይመስላል? ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው? ሶስተኛው የስኬት ጠላት ምን እንደሆነ ታውቃላችሁ? ልማድ እንለዋለን ወይ ደግሞ habit። ሰዎች እንግዲህ የልማዳቸው ውጤት ናቸው ይባላል። አሁን ወዳጆቼ አራተኛው ጋር ወስጃቸዋለሁ። አራተኛው ስኬታማ እንዳንሆን የሚያደርግ ወይ ደግሞ የስኬታችን ጠላት ወደ እሱ ልወስዳችሁ ነው። Are you ready? ወድቆ መቅረት። ወድቆ መቅረት ነው ያልኳችሁ፣ መውደቅ አላልኳችሁ። መውደቅ ሁሌም ቢሆን የስኬት አካል ነው። ብዙ ሰዎች ከስኬት ነፃ የሚሆኑት፣ ብዙ ሰዎች የስኬታቸው ጠላት የሚሆነው ወድቆ መቅረት ነው። ስላልገባቸው፣ የስኬት ሚስጥር ስላልገባቸው። ወዳጆቼ መውደቅ የስኬት አካል እንጂ ተቃራኒ በጭራሽ አይደለም። ስለዚህ ሲወድቁ የስኬት አካል መሆኑን ስለማይገነዘቡ በቃ እኔ ስኬታማ አይደለሁም ብለው ያስባሉ። Trust me፣ እያንዳንዱ በህይወታችሁ ውስጥ የቻላችሁትና የተገበራችሁት ነገር በሙሉ ከመቻላችሁና ከመተግበራችሁ በፊት አትችሉትም ነበር። ለመቻል በምታደርጉት ጥረት ውስጥ በጣም ብዙ ጊዜ ወድቃችኋል። ሽሮ የማይችል ሰው ከመቻሉ በፊት ብዙ ጊዜ ድስቱ አሮበታል guys። እንቁላል መስራት የማይችል ሰው መጀመሪያ ጊዜ እንቁላሉ ተበላሽቶበታል። መራመድ የማይችል ሰው መጀመሪያ ጊዜ ብዙ ጊዜ ወድቀዋል። መናገር የማይችል ሰው መጀመሪያ ጊዜ ተንተባትበዋል። ፓፓካፓታታታታ ብለዋል፣ ወድቀዋል። እነዚህ የስኬታችን አካሎች እንጂ ተቃራኒዎች አይደሉም። ወደ ቢዝነስ ህይወት ስትመጡ በህይወታችሁ ውስጥ የሚያስፈልጉ ናቸው ብላችሁ የምታስቧቸው የዘረዘራችኋቸውን ነገሮች የእናንተ ለማድረግ በምታደርጉት ጥረት ውስጥ ግን ስትወድቁ ብርቅ ይሆንባችኋል። መውደቅ የስኬት አካል መሆኑን ትዘነጋላችሁ። ከዛስ በቃ እኔ ሞክሬያለሁ፣ ስለዚህ ስኬት ለእኔ አይደለም ማለት ነው ብላችሁ ወድቃችሁ ትቀራላችሁ። ያ ትልቁ ጠላታችሁ ነው። ስትወድቁ ወድቃችሁ አይደለም መቅረት ያለባችሁ። Wake up፣ ተነስ፣ አሁንም ሞክሩ። አሁንም ልትወድቁ ትችላላችሁ። Yes፣ ልትወድቅ ትችላለህ። አሁንም ተነስ፣ ልትወድቅ ትችላለህ። ምንም ጥያቄ የለውም። ቀጥል። እስከ ቀጠላችሁ ድረስ trust me፣ እስከ ዛሬ ድረስ የቻላችኋቸው ነገሮች በሙሉም እንደነገርኳችሁ ስለቀጠላችሁ ናቸው የእናንተ የሆኑት። እዚህም እንደዚሁ እስከ ቀጠላችሁ ድረስ የምትፈልጉትን ውጤት ማምጣት ትችላላችሁ። ስለዚህ ወድቆ መቅረት ትልቁ የስኬታችሁ ጠላት መሆኑን በመገንዘብ ስትወድቁ ደግማችሁ በመነሳት ወደፊት በመሄድ ተምራችሁበት፣ when you lose, don't lose lesson ይባላል። ተምራችሁበት ስትወድቁ የወደቃችሁበትን ትምህርት አትጡ ማለት ነው እና ተምራችሁበት ወደፊት መቀጠል፣ ስትቀጥሉ ሳታቆሙ እስከ ስኬታችሁ ደረጃ ድረስ እስከቀጠላችሁ ድረስ ማንም ከስኬት ሊያስቆማችሁ አይችልም። ለዚህ ወዳጆቼ የስኬታችሁ ሌላኛው ጠላት ወድቆ መቅረት መሆኑን በመገንዘብ ከአሁን በኋላ ወድቃችሁ ላለመቅረት ከራሳችሁ ጋር ቃል ግቡ። ከዛ በኋላ ስኬታማ መሆን ብቸኛው ምርጫችሁ እና ምርጫችሁ ይሆናል ማለት ነው። ወደ አምስተኛው ወስዳችኋለሁ ወዳጆቼ። አምስተኛው ተስፋ መቁረጥ ነው። ይሄ ብዙ ሰዎች ስኬታማ እንዳይሆኑ እንከን የሆነባቸው፣ መሰናክል የሆነባቸው ተስፋ መቁረጥ ነው። ሰዎች እኮ እንደ መጨረሻ መፍትሄ እኮ ራሳቸውንም ጭምር ይገላሉ፣ እንደ መፍትሄ ስለሚወስዱት ማለት ነው። ተስፋ መቁረጥ አምስተኛው ስኬታማ እንዳትሆኑ የሚያደርጋችሁ challenge ነው። ብትቀጥሉ ኖሮ ቅድም እንዳልኩት ማለት ነው፣ አራተኛው ላይ እንደነገርኳችሁ በመቀጠል ውስጥ ነው ስኬት ያለው እንጂ ተስፋ በመቁረጥ ውስጥ በጭራሽ አይደለም። ምክንያቱም ብዙ ሰዎች ምን ያደርጋሉ? ሞከርኩ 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 አቃተኝና ተውኩት ይላል። ለምንድን ነው እስኪያቅተኝ ድረስ የምሞክረው? መሞከር ያለብኝ እስካሳካ ድረስ ነው። ሲጀመር የምትሞክሩ ሳይሆን የምታደርጉ ነው መሆን ያለባችሁ። በመሞከር ውስጥ ስትሆኑና በማድረግ ውስጥ ስትሆኑ በጣም ይለያያል። መነሻ inertia ው ራሱ ይለያል። ልሞክር ስትሉ ቀጥሎ የሚመጣው ነገር ያው የምችለውን ያክል ሞክርና ከዛ በኋላ ካቃተኝ እተወዋለሁ የሚል ሀሳብ ብልጭ ይላል። ትናንሾቹ ድምፆች ጆሮአችሁ ውስጥ ይገባል። The little voices የምንላቸው ማለት ነው። ነገር ግን አደርገዋለሁ፣ ምክንያቱም ሰውየው እኔ ነኝ፣ ቻሌንጅን የማሸንፈው እንጂ የሚያሸንፈኝ በጭራሽ አይደለም በሚል ስሜት ስትንቀሳቀሱ ግን ተስፋ የምትቆርጡት ሳይሆን የምታለመልሙት ይሆናል። ስለዚህ አምስተኛው የስኬታችሁ ጠላት ተስፋ መቁረጥ ነውና ይህንንም ልብ ልትሉ ይገባል ማለት ነው። ተስፋ የምታለመልሙት እንጂ የምትቆርጡት አይደለም። እስከ መቼ ድረስ? የምትፈልጉትን ስኬት እስክታሳኩ ድረስ። ስለዚህ ብዙ ጊዜ ደጋግማችሁ ስለሞከራችሁ መቆም አለባችሁ ማለት አይደለም። እስክታሳኩ ድረስ ነው መቀጠል ያለባችሁ። ለዚህ ተስፋ መቁረጥን ወደ ተስፋ ማለምለም በመቀየር የስኬት ጠላት እንዳይሆን ፊት ሳታሳዩት ወደፊት መወንጨፍ ይገባችኋል ማለት ነው። ወደ መጨረሻውና ወደ ስድስተኛው የስኬት ጠላት ወስዳችኋለሁ። ስድስተኛውና የመጨረሻው የስኬት ጠላት ምን እንደሆነ ታውቃላችሁ? ስኬት ራሱ። ስኬትም ለካ የስኬት ጠላት መሆን ይችላል ማለት ነው። የሚገርም ነው። ለምን መሰላችሁ? Of course ፈጣሪን ለማመስገን ስኬትን መጠቀም ትችላላችሁ። ፈጣሪ ሆይ እዚህ ድረስ ስላደረስከኝ አመሰግንሃለሁ ብላችሁ ልትጠቀሙበት ይገባል። ነገር ግን ስኬታማ ለመሆን በምታደርጉት ጥረት ውስጥ ግን ስኬት ራሱ እንድትቆሙ ያደርጋችኋል። ወደሚቀጥለው step ካላደጋችሁ፣ ግባችሁን ካላሳደጋችሁና ወደሚቀጥለው መሄድ አለብኝ ብላችሁ አስባችሁ ካልሄዳችሁ በስተቀር ስኬቱ ራሱ ይገታችኋል። ውድድራችሁን አጠገባችሁ ካሉት ብቻ ካደረጋችሁ ወደሚቀጥለው መወንጨፍ አትችሉም። ወደሚቀጥለው መወንጨፍ ካልቻላችሁ ደግሞ የምትፈልጋቸውን ውጤቶች ማምጣት አትችሉም። ስለዚህ የስኬታችሁ ጠላት ስኬት ራሱ ሊሆን እንደሚችል በመገንዘብ እንዲጎዳችሁ ሳይሆን ወደሚቀጥለው እንድትወነጨፉ፣ yes፣ ይህንን ማሳካት ችያለሁ፣ እዚህ መድረስ ችያለሁ፣ ስለዚህ አሁን ደግሞ ይሄንን ማሳካት እችላለሁ ብላችሁ ተጨማሪ confidence ጨምራችሁ ወደሚቀጥለው መሄድ ነው እንጂ የሚጠበቅባችሁ እዛ ላይ መቆም የለባችሁም። ይህንን ማሳካት ችያለሁ፣ አሁን ደግሞ ይሄንን እጨምራለሁ። ህይወትም የሚጣፍጠው እኮ ስትቀጥሉ ነው፣ ስትቆሙ አይደለም፣ ስትንቀሳቀሱ ነው። መንቀሳቀሳችሁ ትርጉም የሚኖረው ደግሞ ስታድጉ ነው። ሰውነታችን በመመገብ ያድግ የለ፣ እድሜያችንም ያድግ የለ። The same is true for your growth። ለእድገታችሁም እንደዚሁ፣ ለስኬታችሁም እንደዚሁ በየጊዜው ማሳካት የምትፈልጓቸውን ነገሮች ካሳካችሁ በኋላ yes ብላችሁ celebrate አድርጋችሁ፣ ራሳችሁን ሸልማችሁ፣ ያሳካችሁትን ነገር አክብራችሁ፣ ማኪያቶ መጠጣት ካለባችሁ ራሳችሁን ጋብዛችሁ፣ ምግብ መመገብ ካለባችሁ ራሳችሁን ጋብዛችሁ፣ yes, you have done it, you are amazing ብላችሁ፣ ከዛ አሁን ደግሞ ይሄንን ታሳካለህ እያላችሁ ግቦቻችሁን እያሳደጋችሁ እያሳደጋችሁ መሄድ እንጂ ይህን አሳክቻለሁና በቃኝ ማለት የለባችሁ። በቃኝ ባላችሁ ወቅት ከዛ በኋላ መኖራችሁ ትርጉም የለውም። ባትኖሩ እስኪሻል ድረስ ነው ስኬታችሁ የስኬታችሁ ጠላት የሚሆነው። ምክንያቱም ህይወትን boring ወይ ደግሞ አሰልቺ ስለሚያደርግ። ስለዚህ ስኬትን በጥንቃቄ ማየት ያስፈልጋችኋል ማለት ነው። ልካችሁንና ጣሪያችሁን ማሳደግ አለባችሁ። Leadership የምንለው አለን። እሱን ለምሳሌ ግማሽ ሊትር ውሃ የሚይዝ ብርጭቆ ይዛችሁ ወይ ደግሞ ጎማ ይዛችሁ 1 ሊትር ውሃ ልትይዙበት አትችሉም። መያዣውን ማሳደግ አለባችሁ። መያዣውን ስታሳድጉት የሚይዘውን ነገር ያሳድጋል። በዛ ልክ ከሰራን ምንፈልጋቸውን ውጤቶች ማምጣት እንችላለን። ወዳጆቼ፣ እነዚህን ጠላቶች በሚገባ ልብ በማለት የእነሱን ተቃራኒ በመስራት የምትፈልጓቸውን ውጤቶች ማምጣት እንደምትችሉ እኔ በእናንተ ካመንኩ፣ እኔ በአንተ ካመንኩ፣ እኔ በአንቺ ካመንኩ፣ አንቺ በራስሽ፣ አንተ በራስህ፣ እናንተ በራሳችሁ አለማመን አትችሉም። እኔ በእናንተ የማምነው ምርጡና ድንቁ የሰው ልጅ ስለሆናችሁ ነው። እወዳችኋለሁ። Subscribe ያላደረጋችሁ ሰዎች አሁንም subscribe አድርጉ። ሌሎች በጣም amazing የሆኑ ቪዲዮዎችን እየቀረጽን ያለ ነው። ለስኬታችሁ የሚጠቅሙ፣ በየቀኑ ከምር እንድትኖሩ የሚያደርጉ፣ ታላላቅ ስራዎችን እንድትሰሩ የሚያደርጉ፣ powerful እንድትሆኑ የሚያደርጉ፣ አበርክቶቻችሁም ትልቅ እንዲሆኑ የሚያደርጉ ስራዎችን እየሰራን ነው። ለራሳችሁ ተመልከቱት፣ ለወዳጆቻችሁ እንዲመለከቷቸው ጋብዟቸው፣ ለሌሎችም share አድርጉት። እወዳችኋለሁ፣ አመሰግናችኋለሁ፣ አከብራችኋለሁ። See you at the top.